አንዳንዱ ሞኝ ይላል አይደለም እንዴ? ማርያም ስንታችን ነው የምትሰማው? ኧረ እባካችሁ ይላል። እንዲሁ ከእንደዚህ ያለ ጅልነት እግዚአብሔር ያድናችሁ። እኔ እውነቴን ነው። በጣም ይሄ ምንፍቅና ምናምን ከምለው ጅልነት ይሻለኝ። ምንፍቅናማ እንዲሁም ድሮ ቀረ እኮ። እውነት ጥሩ ጥሩ ክደት ይካድ ነበር ድሮ። ጥሩ ጥሩ ክደት፣ የክደት ጥሩ አለ እንዴ? የሊቅ ክደት ማለት ነው። እንዲሁ የሊቅ ክደት የጅል እንደዚህ ያለ የጅል እግዚአብሔርን አዝላው እያየሃት ለእግዚአብሔር ሳትጠበው እኛ እንዴት ነው እኛ ስንታችን ልሰማነ ነው? ቆይ እሺ፣ ለምሳሌ እኔ አሜሪካ ብሆን፣ አንተ አውሮፓ ብትሆን፣ አንተ አንታርክቲካ ብትሆን ስትል ነው ማርያም ምሰማ ይላል ሞኝ። እች ዓለም እኮ ከእግዚአብሔር አንዷን እግዚአብሔር ከፈጠረው ፍጥረት አንዷን ጠብታ እኮ አታለም። ራሱን እግዚአብሔርን እኮ ነው የያዘችው። ሰማይ ወምድር ዘኢያገምሮ እኮ ነው። ሰማይ ምድር የማይችለውን እኮ ነው ያ ማህፀን የወሰነ። መንጦላዕት ስፊት እንተ ታስተጋብኦሙ ለመሃይምናን፣ ሰፊ መጋረጃ እኮ ናት። ጠባብ አይደለችም ማርያም። እመቤታችን ጠባብ መሰለች እንዴ? እሷ ሰፊ ናት። ለእግዚአብሔር እንኳን በቅተዋለች። ይህ ዓለም ተጨብጦ ተሰብስቦ የእግዚአብሔር አንድ ጣቱ እንኳን ጥፍ እችን ያህል መሰለ እንዴ? የተፈጠረው ፍጥረት እኮ ቢጠራቀም የእግዚአብሔር አንድ አጽቁ እንኳን ማትሆን ምንድን ነው? ምንስ ነው? ሁሉ በሱ እንደ ነጠብጣብ እንደ ትቢያ አይደለም እንዴ? ነው። እግዚአብሔር ራሱን ነው። አሐዚ ዓለም በእራሁ ኩሉ እሁዝ ውስተ እዴሁ፣ ዓለምን በመሃል መዳፉ ጭብጥ አድርጎ እንደያዛት በእመቤታችን ማህፀን ውስጥ ነበረ። ወደዚች ሀገር መሄድ አትፈልጉም እንዴ? እንወዳለን እንጂ ወደ እመቤታችን እንዲህ ያለ ሀገር ተገኝቶ ነው እንዴ? አንድ ትልቅ ሰው ወዳለበት ሰፈር እንኳን ይኬዳል። እግዚአብሔር ወዳለበት ከተማ አልሄድም ትላለህ እንዴ? እግዚአብሔር እኮ ከሱ አይገኝም። ይኸውልህ መላእክት ወደ ምድር ሲመጡ ተከትለውት ቢመጡ ያደረሳቸው ከሱ አቅፍ ነው። ሰብአ ሰገልን ኮከብ ይዞ መጥቶ ከእመቤታችን እቅፍ አይደል ጨርሻለሁ እሷ እቅፍ ላይ ያለላችሁ ብሎ ነው ኮከቡ የሚያበቅ። ሁሉም ሰው ወደ ማርያም አድርሶ ነው የሚመለስ። አገልግሎት መልካሙ ሁሉ መልካም ነገር ነቢያት ከእሷ አደረሱ ጨረሱ። እሷ ሲደርስ እነሱ የዘሩት የትንቢት አዝመራ እሷ ፍሬ ሆኖ ተለቀመ። በላ ነው ጠጣ ነው። አሁን ስጋው ደሙን እየተቀበለ እና ናት ቤተልሔማዊት አዝመራ ዓለሙን ሁሉ ያጠገበች መሶብ እመቤታችን እውነተኛይቱ ደመና ማለት እርሷ ናት። ክብረ እግዚአብሔር የተገለጠ ክብረ እግዚአብሔር የምትሸፍን ሳይሆን የምትገልጥ ናት እንጂ እሷ እኮ ቤተልሔም መቸለት ወዲህ ነው ብርሃን ወርዶባት የምታውቅ። እመቤታችን ጌታን መታቀፍ ስትጀምር ግን ቤተልሔም በብርሃን ተጥለቀለቀች። እረኞች ሁሉ አራኑ ወደ ቤተልሔም እንሂድ። ድሮማ እንግዲህ አንቺ ቤተልሔም እንዲህ ቋያ እንደበቀለብሽ አትቀሪ ነበር የተባለች። እመቤታችን ስትወልድ ግን እንደ ብርሃን ተከትመባት እና በእመቤታችን እንዲያውም የጨለመባቸው እረኞች አንዲት ሴት የ15 ዓመት ብላቴና አረጋዊ አብርሃም ያልሆነለትን ማቱሳላ በ969 ዓመቱ ያልገለጠውን ብርሃን አዳም ያልሆነለትን የ15 ዓመት ብላቴና ዘመናትን አስረጅቶ የሚኖረውን አምላክ ታቅፋ ብርሃን ወደ ምድር እንዲወርድ አደረገች። እዚያ ነው ያቺ ደመና ናት የእግዚአብሔርን ክብር የተገለጠባት።